Okay፣ ፌስቡኬ ላይ ያለውን update፣ ያለውን እግር በእግር update እንዳልነግራችሁ ፌስቡኬ ስንት ደቂቃ ስንት ሰዓት ይቀረዋል? ፌስቡክ ሊከፍትልኝ አሳያችኋለሁ ነው። ይኸው ይታያችኋል። ይኸው ይሄ የሚታያችሁ ፌስቡክ ስንት ሰዓት ነው? "You want to be able post for 3 hours" ይለኛል። ለ5 ቀን ነበር የታገድኩት። አሁን አምስተኛ ቀነኝ። ከ3 ሰዓት በኋላ ነው ጨርሰው ማለት ነው። ይኸው ስለዚህ ያለውን ነገር በፌስቡክ update ላደርጋችሁ ነበር። Update እንዳላረጋችሁ፣ ያለው ነገር update እንዳላረጋችሁ I'm sorry፣ ፌስቡክ ስለተዘጋ ነው። አምስተኛ ቀኔ ነው ዛሬ፣ አምስተኛ ቀን ነው የምሞተው የምገልጽላችሁ ማለት ነው። Okay፣ ወደ አለው አዲስ update መረጃ ስገባላችሁ በጣም አሳዛኝ ሰበር መረጃ ነው። የሞተ ሰው አለ። የሞተ ሰው በአሁኑ ሰዓት እንግዲህ update መረጃ የደረሰው እጃችን ላይ ሶስት ሰው ነው። አንድ ሁለት ሰው እዛው ከአማራ ክልል አካባቢ ላይ ሞተዋል። እኛ አሁን ስም መናገሩ ላይ አንሄድም። ከፌዴራል መንግስት ከጸጥታ ኃይል የሞተ ሰውም አለ። ከጸጥታ ኃይል ማለት ነው። ጸጥታ ኃይል በሚገባችሁ እንግዲህ አማርኛውን እየተጠነቀቅን ነው የምናወራው። አማርኛውን እናንተ እንደፈለጋችሁ ትፍቱት። በጣም ጥንቃቄ በተሞላበትና ነው የምንናገረው። ምክንያቱም እኛ በአሁኑ ሰዓት የማረጋጋት ስራ መስራት ስላለብን ነው። ኃላፊነት በተሞላ በጣም በአስተዋይነት ውስጣችን እያዘነ በትንሽ ስህተት በጣም ትልቅ ስህተት ውስጥ የሚገባበት ሁኔታ ነው ያለው። ስለዚህ ትንሽ ስህተት ማለት ትልቅ ስህተትን ይፈጥራል። ስለዚህ እንግዲህ ሶስት ሰው በአሁኑ ሰዓት ላይ ሶስት ሰው ሞቷል። ሶስት ሰው የሞተው በጣም እያዘን ነፍስ ይማር እያል እንግዲህ የፌዴራል መንግስት በአሁኑ ሰዓት ላይ እየሰራ ያለው ነገርም አይተናል። እንግዲህ በአጠቃላይ ተኩስ ቆሟል። አማራ ክልላም ሙሉ በሙሉ ተኩስ ቆሟል። 80% ቁጥጥር ስር ሆኗል። የተያዘ ሰውም አለ፣ የተያዘ ሰው አለ። ግልጽ እያደረግኩላቸው ነው። ሶስት ሰው ሞቷል። ተኩስ ቆሟል። ይኸውላችሁ ሶስት ሰው ሞቷል። አንድ በሉኝ። አንደኛው ከጸጥታ ኃይል ነው የሞተው። ማን ስም እየነገርኩ አይደለሁም። ሁለቱ ከአማራ ክልል ነው የሞተው። ሶስት ሰው ማለት ነው። ይሄ ሲሆን በአጠቃላይ ማምሻው ላይ ደግሞ በአማራ ክልል ላይ ተኩስ ሙሉ በሙሉ ቆመዋል። ተኩስ ሙሉ በሙሉ ቆሞ ተጨማሪ የመከላከያ ሰራዊት ማምሻውን ገብቷል። ማምሻውን ሙሉ በሙሉ ባህር ዳር ላይ ገብቷል። እንግዲህ በአሁኑ ሰዓት ላይ ባህር ዳር ላይ የገባው መከላከያ ሰራዊት ይሄ ነው ሊባል አይችልም። ያ ማለት እንግዲህ አሁን ሙሉ በሙሉ ተኩስ ቆሟል ማለት ነው። Okay፣ ተኩስ ቆሟል። አሁን ህዝቡ መደናገጥ የለበትም። የሆነ ሆኗል። ውሃ ከእጅ ላይ ያለው ውሃ ሲፈስ አይመለስም። መልሰን አንይዘውም። አንዴ የፈሰሰ ውሃ ፈሰዋል። ምንድን ነው ማድረግ ያለብን ነው። አሁን ሌላ ነገር ደግሞ ሌላ የቤት ስራ ደግሞ እየተሰራ ነው ያለው። ምንድን ነው የቤት ስራ የተሰራው? እኔ ጉራጌ ስለሆንኩ፣ እኔ ወሎዬ ስለሆንኩ፣ እኔ ጎጃሜ ስለሆንኩ፣ እኔ ጎንደሬ ስለሆንኩ እየተባለ ደግሞ እየተሰራ ያለ ነገር አለ። ስለዚህ እዚህ ጨዋታ ላይ ላለመግባትና የበለጠ ጥፋትን እንዳናጠፋ በተረጋጋ ሁኔታ በአስተዋይነት የነገን በማሰብ እባካችሁ የሆነ ሆኗል፣ የሆነ ነገር ሆኗል። ስለዚህ ህዝቡ በተረጋጋ መንፈስ በጣም በተረጋጋ ሁኔታ ነገሮችን የፌዴራል መንግስት እንግዲህ እየሰራ ነው ያለው። የሀዘን መግለጫ እየተዘጋጀ ነው። የሀዘን መግለጫ ለማውጣት እየተዘጋጀ ነው። Already እንትን እያዘጋጁ ነው ያሉት። Already አሁን under control እየተደረገ ነው። Under control ከተደረገ በኋላ የሀዘን መግለጫ እንዳለ አሰማምሮ ነው የሚያመጡት። ይሄንን የምታዩት ነገር ነው። ይሄ የምታይ ነገር በነገራችን ላይ ግፍ የወለደ group እንትን group ውስጥ የነበራችሁ ቀላል ምን ስናገር እንደነበረ አስተውሉት። አስቀድሜ ስነግራችሁ የነበረው ግፍ የወለደ ትውልድ group ላይ ገብተን ምን አይነት ነገር አስቀድሜ ምን አይነት መረጃ ስሰጣችሁ እንደነበር እና አስታውሱት። ይሄ እናንተ ስለምታውቁት ማለት ነው። ወጥተን እንደዚያ ነገሮች ያልተናገርነውም በእርግጥ የሆነ የሆነ ቦታ ላይ ይቆጨናል፣ ይቆጨናል ብቻ ሳይሆን ያንገበግበናል። ሶራይ አንዳንዴ የሚያንገበግበው የሚቆጭህም ነገር አለ። ያንገበግባል፣ ይቆጫል። እና ሁላችንም በጣም አዝነናል፣ ተሰምቶናል። የሆነ ሆኗል። ከሆነ በኋላ እንትን አይልም። አንደኛ የተያዘ ሰው አለ፣ ማምሻው ላይ የተያዘ ሰው አለ። የተያዘ ሰዎች በጣም ቁጥጥር ስር የገቡ ሰዎች በጣም ቀላል ቁጥራቸው ቀላል የሚባል አይደለም። ቁጥጥር ስር ሆነዋል። ቁጥጥር ስር ሆነዋል ስንላችሁ እንግዲህ አሁን ባህር ዳር ላይ ያለው ሁኔታ በፌዴራል መንግስት ስር ቁጥጥር ስር ገብተዋል ማለት ነው። 75%። 25% ምንድን ነው የምትሉት? አሁንም በተወሰነ ደረጃ የቆመ ቡድን አለ። እንግዲህ ማምሻው ላይ የሚጠናቀቅ ይመስላል። 100% ቁጥጥር ስር ከሆነ በኋላ ወዴት ነው የሚሄዱት? ወደ ህዝቡ መረጋጋት ነው እየተካሄደ ያለው። ህዝብ ከተረጋጋ በኋላ የሀዘን መግለጫ ነው እንግዲህ ጽፎ የሚያመጡት ማለት ነው። ይሄንን ነው የሀዘን መግለጫ ነው ከዚህ በኋላ የምጠብቁት ማለት ነው። የሀዘን መግለጫ ጽፎ ነው የሚያመጣው ማለት ነው። የሀዘን መግለጫ ጽፎ ለማምጣት የፌዴራል መንግስት በአዋጅ ነገም ላይሆን ይችላል። At least ነገ ከነገ ወዲያ ወይም ወደ ማረጋጋት ስራ በደንብ ሊሰራ ይገባል ብዬ አምናለሁ። ከ2 ቀን በኋላ የሀዘን መግለጫ እንደሚያወጣ እርግጠኛ ነኝ። ይሄ ስለሆነ አሁን የማናገር ያለብን ነገር አለ። የገባ ነው የበለጠ target የገባ ነው። ይሄን ለመናገር ብቻ አለም የአሳዛኝ ዜና እንትኑን ለመናገር አለም ስም መግለጽ አንፈልግም። አሁን ማን ማን ሞተ ምን ምንድን ነው ይሄ ግድ የለም ይቀመጥ። ስም ብንገልጽ it's no nice። ይሄንን ነው የምንለው። አሁን ምንድን ነው መላው የአማራ ህዝብ በጣም የተረጋጋ ሁኔታ ነገሮችን አክቲቪስቶች ነገሮችን ብናጦስ ተጠያቂ እንሆናለን። አሁን በዚህ ሰዓት ላይ ነገ ወጥቶ ለሚናገር ሰው በዚህ አጋጣሚ ስሜት ውስጥ፣ ቁጭት ውስጥ፣ እልህ ውስጥ የገባ ሰው ይኖራል። ገባችሁ? ስለዚህ ምንድን ነው ወጥተን ነገሮችን ስንቆሰቁስ እዚህ ጋር መናታችሁ እከሌ ተናግሯል፣ እከሌ ተናግሯል ብላችሁ ልብስ አስገብታችሁ ስም ለመናገር አንሂድ። እኛ ህፃኖች አይደለንም። እኛ ማለት አደባባይ ላይ ስወጣ መሪና ተመሪ ሆነን ነው። ገባችሁ አይደል? እኔ ተመሪ ነኝ፣ ትዕዛዝ ይሰጠኛል። በትዕዛዙ መሰረት መጥቼ መናገር ያለብኝ ተናግሬ ነው እንጂ የምወጣው እኔ ተመሪ ነኝ። ልክ ጋዜጠኞች ማለት ነው editor ጽፎ ምን ብሎ አሳልፎ እንደሚሰጣቸው ጋዜጠኛ በጋዜጠኛ ደረጃ እንኳን እንደዛ ነው። እኛ ደግሞ ማለት ተመሪና መሪ ሆነን ነው የምንሰራው። ስለዚህ እኔ በእልህ የምናገር ያለው እኔ ተመሪ ነኝ። መሪ ተመሪነቴ ቀጥታ እነሱ የሚሰጠኝን ትዕዛዝ ነው መጥቼ የምናገረው። ይሄንን ነው። ስለዚህ እባካችሁ የአማራ ህዝብ ሆይ የሆነው አንዴ ሆኗል። ስለዚህ ማለት ነው መረጋጋት ያስፈልጋል። ከመቼውም ጊዜ በላይ በጣም እያንዳንዱ ኃላፊነት የተሞላበት ኃላፊነት ማለት እኔ በምናገረው ሌላውን ቀስቅሼ ምንድን ነው የሚሆነው? የጥይት እራት አናርግ፣ አንጋብዝ። ይህንን ነው ማድረግ ያለብን። ይህ ህዝብ ላይ መከራ እየተፈራረቀበት ነው። በየጊዜው መከራ ይፈራረቅበታል። እግዚአብሔር መቼ ነው የአማራ መከራን የምታቆመው? መቼውን የአማራ መከራ ስቃይ መከራ የሚቆመው ብለን መጸለይ ነው ያለበት እንጂ መቆስቆስ አይደለም። ህዝቦች እንዲያልቁ ክብሪት መጫር አይደለም። እግዚአብሔር ሆይ መቼ ነው የአማራ ስቃይ በየጊዜው የሚፈራረቀው የሚቆመው? አሁንም ከእንደገና የበለጠ ጥፋትን ለማጥፋት ተነሰ ውጪ ላይ የምንናገረው ነገሮች እንቆጥበው፣ እንቆጥበው። እስቲ አስተዋይ እንሁን። እስቲ እኛ ዛሬ ውጪ ለዲያስፖራ ላይ ያለነው እንበላለን፣ እንጠጣለን። እስቲ እኛ የምንኖረው ኖሮ እነሱም ይኑሩ እስቲ በል እንበል። ሌላው ወገኔም ይኑር እስቲ በል። አሁን አንተ ተኝተህ ትኖራለህ። እኛ የምናወጣቸውና የምንናገረው ነገሮች ወደ ለህዝቦች አደጋ የሆነ ነገር እየፈጠረ ነው። እስቲ እኛም እስቲ ረጋ እንበል። ዲያስፖራ ላይ ያለ ነው። እስቲ አስተዋይ እንሁን። እስቲ ህዝብን የማረጋጋት ስራ እንስራ።
እስቲ አሁን የአማራ ህዝብ ላይ በቃ መከራው የሚፈራረቀው እስቲ እግዚአብሔር ወይ መቼ ነው የሚቆመው የዚህ ህዝብ ስቃይ እንበል እስቲ እናስተውል እስቲ። የዚህ ህዝብ ስቃይ መከራው በዛበት፣ እየበዛበት እየተደጋጋሚ ሆነ። ስለዚህ እባካችሁ አንዳንዴ ረጋ በለን ማለት የዚህ ህዝብ ስቃይ እንዴት አድርገን እንቁም እናቁም። መከራው በዛበት፣ ፈተናው በዛበት በዚህ ህዝብ ላይ እንበል፣ እናረጋጋውን፣ ወደ ማረጋጋት እንሂድ። የሆነ ሆነ፣ አንዴ ሁለቴ አይመለስም። ሁለቴ የተፈሰሰ ውሃ ፈሷል። ስለዚህ አመልስ። የሞተ ሰው አለ። አዎ። ነፍስ እንዘራበታል? አንዘራበትም። የሆነ ሆኗል። በቃ አንዳንዴ በትንሽ ጥፋት፣ በዕለታዊ ትንሽ ጥፋት በጣም ብዙ ነገሮችን እንቀጥፋለን። ስለዚህ የሞተ ሰው አመልስ አይመለስም። የፈሰሰ ውሃ አይታፈስም። ወገኖቼ አሁን ምንድን ነው ማድረግ ያለብን? አሁን እርስ በራስ መገፈታተሩ ምን ማለቱም አማራ አማራ መገፍተሩ መቆም አለበት። በቃ እጅ ለእጅ ተያይዘን የትላንትን ከዛሬው ጥፋታችን እንዴት አድርገን ነው ጥፋታችንን አርመን ወደ ቤት መጓዝ ያለብን? ምን ነው ማለት ያለበት? ትላንትና ያጠፋው ዛሬም ቀጥዬ ላጥፋ አይደለም። በቃ ያጠፋው ጥፋት ጠፍቷል። እጅ ለእጅ እንያዝ። የሞተ ሞተ አይደል? አይመለስም። በቃ እጅ ለእጅ ተያይዘን የትላንትና ስህተታችን ላለመድገም መከራችን ለማቆም እጅ ለእጅ እንያያዝ። መናናቁ፣ መጠላለፉ፣ መገፈታተሩ ይቅር። ለስልጣን ነው ሁሉም እየተገፈታተረ ያለው። ለስልጣን ሲገፈታተር ድሃው ነው መሀል ላይ ስቃዩ መከራው የሚፈራረቅበት። 44 ዓመት እኮ ነው ይሄ ህዝብ። 44 ዓመት ሙሉ ነው የዚህ ህዝብ ስቃይ መከራ። ዛሬ ነገ የሚቀጥለው 45ኛ ዓመት እየገባ ነው ወገን። አንድ 45 ዓመት ሰው ማለት ወልዶ ምን ብሎ የልጅ ልጅ የሚያይበት ማለት እኮ ነው። ለምሳሌ ይኸውልህ በ18 ዓመት ወለድክ አይደል? በ18 ዓመት ስትወልድ ከእንደገና አንተ 36 ዓመት ስትሆን የአንተ ልጅም ከእንደገና ልጅ ቢወልድ አስበው። አንተ በ18 ዓመት ወለድክ፣ የአንተ ልጅ ከእንደገና በ18 ዓመቱ አንተ 36 ሆነ እሱ 18 ሆነ ማለት ያንተ ልጅ። እሱ ከእንደገና የልጅ ልጅ ቢወልድ በ18 ዓመቱ የልጅ ልጅ አየህ ማለት ነው። በ45 ዓመት፣ በ45 ዓመት። ታዲያ በ45 ዓመት አንድ የአማራ ወጣት የልጅ ልጅ የሚያይበት መከራው የሚፈራረቅበትን እንዴት አድርገን እናቁም? ይህንን ነው ማሰብ አለበት። የአማራ ህዝብ አሁን አንድ ላይ መቆም አለበት። በአንድነት የመጣው ፈተና ለሌላው ህዝቦችም ነው። የአማራ ህዝብ መከራ ለሌላው ህዝብ አደጋውም አልታየውም። ሌላ ህዝብ ወይ አንተ ሌሎች ብሔር ብሔረሰቦች የአማራ ህዝብ ስቃይ፣ የአማራ ህዝብ መከራ እዚህ ጋር ተቀምጠ ማለት ከጎኑ ቆመ ያንተ መከራ የኔ መከራ ነው፣ ያንተ ሀዘን የኔ ሀዘን ነው፣ የእናንተ ችግር የኛ ችግር ነው የማትል ኢትዮጵያዊ ሁሉ ነገ ይሄ መከራ አንተ ላይም ነው። ይሄ ህዝብ ላይ 44 ዓመት ነው። ይሄ 44 ዓመት የልጅ ልጅ ማለት ነው። ስለዚህ ያንተ መከራ የኔ መከራ ነው፣ ያንተ ስቃይ የኔ ስቃይ ነው። ስለዚህ አንተ አማራ ህዝብ ሆይ ያንተን አንድነት ሁሌም ቢሆን እመኘዋለሁ ብቻ ሳይሆን ከልቤ ያንተን አንድነት ቆሜ በጥፍሬ ቆሜ እደግፋለሁ፣ ከጎንህ እቆማለሁ። ያንተ ህመም የኔ ህመም ነው ልንለው ይገባል። የአማራ ህዝብ ያንተ ህመም የኔ ህመም ነው፣ ያንተ ቁስል የኔ ቁስል ነው ልንለውና አይዞ በርታ፣ በየትኛውም በኩል ቢሆን አጠገብህ እንቆማለን ብለነው ልናበረታተውና የበለጠ ማለት ከጎኑ የምንቆምበት ሰዓት አሁን ነው። ሌሎቻችሁ ደግሞ ሌላው የአማራ አክቲቪስት የሆናችሁ በጣም በጥንቃቄ ሁላችሁ ማለት በጣም የአማራ ህዝብ እዚህ ጋር ስቃይ መከራ ሲደርስበት ሌላው ቤንዚን ለማርከፍከፍ የተዘጋጀ አለ። ሌላው የአማራ ህዝብ ስቃይ የሚፈልግና ቀንና ሌሊት ማየት የሚፈልግ አለ። እሱን እናስደስተው፣ እናስብ እስቲ ለማን ነው የምንሰራው እንበል። እኔ አክቲቪስት ነኝ፣ እኔ አማራ ነኝ እንስቲ በልና ራስን ለማን ነው የምሰራው? በዚህ ሰዓት ላይ በዚህ ህዝብ መረጋጋት ካልሰራው ለማን እየሰራው ነው? ለአማራ ህዝብ ጠላት ነው ብሎ ለአማራ ህዝብ ጠላት ነው የምሰራው ማለት ነው። ስለዚህ የሆነ ሆኗል። ማንኛውም ሰው አክቲቪስቱም፣ ጋዜጠኛውም፣ ሚዲያውም የአማራ ህዝብ መረጋጋት ላይ ሁሉም በአንድ እዝ ቆሞ ሊሰራ ይገባል። በዚህም የአማራ ህዝብ መረጋጋትና የአማራ ህዝብ ሰላም ለመመለስ ሁሉም በአንድ እዝ ቆሞ፣ በአንድ እዝ ቆሞ የማይሰራ ሰው ለኢትዮጵያም ለራሱ ብሔርም አይሆንም። ለራሱ ብሔርም ለኢትዮጵያም አይሆንም። ይሄ የማንም ጠላት ነው። ስለዚህ እባካችሁ እናቶች፣ አባቶች ጸሎት አድርጉ። የሃይማኖት አባቶች በአሁኑ ሰዓት እናንተ ናችሁ እንግዲህ ያላችሁት። የት ነው ያላችሁት? እውነት የሃይማኖት አባቶች አላችሁ? እስቲ እውነት የሃይማኖት አባቶች ካላችሁ እስቲ ፊታችሁ ወደ እግዚአብሔር መልሱና እግዚአብሔር ሆይ በሉ። እስቲ ወደ እግዚአብሔር አንጋጡ። እስቲ ጩሁ። እስቲ ወደ እግዚአብሔር አልቅሱ። ምእመናንንም ሰብስቡ። እስቲ ለእናት ሀገራችን ኢትዮጵያና ለሕዝቦቿ ምንጸልይ በሉ። እስቲ ለዚህ ለአማራ ሕዝብ ስቃይ መከራ ለሚፈራረቅበት ሕዝብም ስቃይ መከራው ከዚህ በኋላ ይብቃ ብለን ለእግዚአብሔር እንጩህለት በዩ። እውነታው ይሄ ነው። ግዴታ አማራን ከሌላ ብሔር መለየት አይደለም። በቃ ይህ ህዝብ በዛበት፣ ከአቅም በላይ ሆነ። 44 ዓመት አለፈ። አሁን 45ኛ ዓመት ሊደርስ ነው። ስለዚህ አማራ ብለን ስንጸልይ ዘረኛ ልንሆን ነው የሚለውን አስተሳሰብ ተዉት። ሃይማኖት አባቶች ተፈራርቆበታል። እውነታው ሲነገራችሁ እውነትን ነው። ስለዚህ ሙስሊሙም፣ ክርስቲያኑም፣ ጴንጤውም፣ ኦርቶዶክሱም በቃ ሊጸልይ ይገባል። ይህንን ነው የምነግራችሁ። ስለዚህ የሃይማኖት አባቶች እባካችሁ እስቲ ወደ ጸሎት ተመለሱ። እስቲ እንዴ እናንተ ናችሁ እኮ ጸሎት አድርጋችሁ እግዚአብሔር ወይ ብላችሁ ማለት ነው። እግዚአብሔርን ምድር ለማንና የህዝቦች ሰላም ቤተክርስቲያን ምን ነው የምትጠብቀው? የህዝቦቿን ሰላምና የህዝቦቿን በሰላም ወጥቶ በሰላም የመግባት ግዴታ ማለት ነው። ይኸውልህ በዚህ አደጋ ሰዓት ጸሎት ማድረግ አለባት። እሺ የት ነው ያላችሁት? ኢማሞችስ ምን እየሰራችሁ ነው? የሙስሊም ኢማሞች እስቲ ጸሎት አድርጉ እናንተን። ይሄ እኮ ነው። ይኸውልህ በሙስሊምም ከሄድክ የህዝቦቿን በሰላም ወጥቶ በሰላም መግባት ግዴታ ጸሎት ማድረግ አለባችሁ ይላል። ይሄንን ነው ማድረግ አለባችሁ። የታላችሁ ፓስተሮችስ? በቃ ጸሎት የምታደርጉበት ሰዓት ነው። ስለዚህ የባካችሁ ወገኖች ይሄንን እናርግ። ይሄንን ነው። የሞተ ሞቷል፣ አይታፈስም። ከዚህ በኋላ የሚታፈስ ነገር የለም። ከዚህ በኋላ የማረጋጋት ስራ ነው መስራት ያለብን ሁላችንም። ገባችሁ? በትንሽ ስህተት በጣም ብዙ ስህተት ተፈጥሯል። ይህንን ነው የምላችሁ። እንግዲህ thank you so much። በአስተዋይነት እንጓዝ። እኔ ስም አልተናገርኩም። እከሌ ሞቷል፣ እከሌ ነው። እኔ እዚህ ውስጥ አልገባውም። ግልጽ ማድረግላችሁ ከአማራ ክልል ሁለት ሰው ሞቷል። እንግዲህ ሶስተኛ ሰውም ሊሆን ይችላል። ተውት። ሁለት ሰው በእርግጠኝነት ሞቷል። ከፌዴራል መንግስት ከጸጥታ ኃይሉ አንድ ሰው ሞቷል። ይሄንን ነው የምላችሁ። መልካም ምሽት ይሁንላችሁ ወገኖቼ። እኛ እንግዲህ አንተኛም፣ እኛ መተኛት የሚባል ነገር ፈጽሞ አላውቅም። እኔ ሀገሬን ኢትዮጵያን እናቴን እወዳታለሁ። እናት ማለት ሀገር ማለት ነች። እናት ማለት የኢትዮጵያ ነች። ገባችሁ? እናቱን ጠልቶ፣ እናቱን ጠልቶ ማለት ነው የፈለገ ተአምር ቢሆን እናቱን ጠልቶ አንድም ሰው አይቼ አላቅም። ስለዚህ እኔ ሀገሬን አልጠላትም። ማንም ሰው ደግሞ ሁላችሁም ይኸውልህ የፈለግክ ብትሆን ሀገርን አጠላም። ሀገራችን መውደድ አለብን። ከእናንተ ግን ለየት የምለው ሀገሬን ከመውደድ የተነሳ ጊዜዬን መስዋዕትነቴን ስለ ራሴ ህይወት በቃኝ ብዬ ነው። ስለዚህ እናት ሀገሬ ላይ የተሰካውን ሳንጃ ለመንቀል ማንኛውም ነገር ክትትል አደርጋለሁ። እኔ አልተኛም ሌሊቱን ሙሉ። ያለውን update መረጃ አሁን ስንት ሰዓት ይቀራል? I think 3 ሰዓት ይቀራል መሰለኝ። ፌስቡክ ስንት ሰዓት ይቀራል? ፌስቡክ ላይ ሁለት እንትን 2 hour ብለዋል። Okay, 2 hour ብለዋል። ከ2 ሰዓት በኋላ update መረጃ ፌስቡክ ላይ እጽፍላችኋለሁ ማለት ነው። ፌስቡክ ላይ እጽፍላችኋለሁ። ፌስቡክ ላይ መከታተል ትችላላችሁ ማለት ነው። Thank you so much። አንተኛም እንግዲህ ያለውን ነገር update መረጃ እየተደባበል እንለዋወጥ። Thank you so much። ኢትዮጵያ ለዘላለም ትኑር። ሁሌ ኢትዮጵያ ትደክማለች እንጂ ኢትዮጵያ መቼም ቢሆን አትበታተንም። ኢትዮጵያ ማለት ነው ትንሽ የደከመች ይመስላችኋል እንጂ የኢትዮጵያ ጠላቶችና የኢትዮጵያ ሕዝቦች ጠላቶችና የኢትዮጵያ አንድነት ጠላቶች ኢትዮጵያ የደከመች ይመስላችኋል እንጂ መቼም ቢሆን ቀና ትላለች። ዛሬ ደክማለች፣ ዛሬ ታማለች፣ ነገ ግን ቀና ማለት አይቀርም። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ።